Big mistake. Big. Huge. I have to go shopping now.
You have to ask yourself, why did Trump put a 25% tariff on Canada? Why? For what reason? Canada's always been a great trading partner, our great neighbors to the north. So why do that? Why? Because they didn't buy into the insane notions of a madman who said Canada should become the 51st state. Among the other things we get from Canada, they also supply energy, electricity, to about 1.5 million homes in the U.S. As much as it would hurt those people, I hope Canada just throws the switch. Oh, you're going to put a 25% tariff on us? Oh, yeah, we're just throwing the switch to 1.5 million homes. Let Colonel Shits and Pants deal with the blowback.
እንግዲህ ታሪኮቹን ከዚህ አንዳንድ እንደሰማችሁት ነው። ከዚህ ከኔ ቀደም የተናገረው ሰውዬ ለምን ካናዳን target አደረጋችሁ ነው የሚለው እና ምክንያቶቹን ተናግሯል። ለ1.5 ቤቶች የኤሌክትሪክ ኃይል እንኳን የሚመጣው ከካናዳ ነው። እንዴት እንዲህ ታደርጋላችሁ? በካናዳ ላይ እንዴት አይነት ታሪፍ ትጭናላችሁ? የሚል ሀሳብ ነው ሰውየው እየተናገረ ያለው። እና ብዙ ብዙ በማህበራዊ ሚዲያዎች እየተገለጸ ያለው የትራምፕ ይሄንን የታሪፍ ውሳኔ በማድረጉ ብዙ ስህተት እንዳለው ነው እየተስተዋለ ያለው። እንግዲህ ከካናዳም ይሄንን ቅዳሜ ዕለታ ጠዋት ትራምፕ ይሄንን ውሳኔ በፊርማ ሲያረጋግጥ ከሰዓት ደግሞ የካናዳ ማለት መንግስት ጠቅላይ ሚኒስትሩና ካቢኔው ይህን ነገር ላይ አጢነው እኛም ከአሜሪካ በምንገዛቸው ሸቀጦች ላይ እና እንግዲህ ያው የምግብ ሸቀጦች እንደ አትክልት፣ ፍራፍሬ የመሳሰሉትን፣ ጁሶችን፣ የአትክልትና የፍራፍሬ ጭማቂዎችን፣ መድኃኒቶች እና የሕክምና መሳሪያዎች ያጠቃለለ ግዢን እናደርጋለን እና ማለት በአመት እስከ 153 ቢሊየን ዶላር እንገዛለን። በዛ ላይ እኛም የ25% ታሪፍ እንጥላለን ብለው ትሩዶ ተናግረዋል። እንግዲህ በዋነኝነት ካናዳ ለአሜሪካ የምትሸጠው የምታቀርበው የእንጨት ውጤት አለ። ምክንያቱም በዚህ በ North America ቤት የሚሰራው በአብዛኛው በ finishing ኡ በእንጨት ስለሆነ ማለት ነው። እንጨት አለ። ከዛ ቀጥሎ ደግሞ ኤሌክትሪክና ነዳጅ አለ። ከዛ ደግሞ ብዙ አይነት ሸቀጦች አሉ። የኬሚካሎች አሉ። Mining አለ። እንደ ብረታ ብረት፣ አሉሚኒየም የመሳሰሉ ነገሮች አሉ። ሌላም ከዛ ያለፉ mining ኦች አሉ። ከዛም ደግሞ ማሽኖች አሉ። ብዙ እቃ ነው የምታቀርበው እና አሜሪካ ከካናዳ በአመት እስከ 380 ቢሊየን የሚያወጣ እቃ ትገዛለች በጥቅሉ ማለት ነው። እና በዛ ላይ ታሪፍ ካናዳ እንድትከፍል ነው የተደረገው። Fair አይደለም ነው እየተባለ ያለው። እንግዲህ ይሄ ውሳኔ አሁን ለማክሰኞ ነበረ፣ ከማክሰኞ ጀምሮ በተግባር ይውላል ተብሎ ነበረ፣ ግን ለአንድ ወር ተራዝሟል። ለካናዳም፣ ለቻይናም፣ ለሜክሲኮም ተራዝሟል። ይሁን እንጂ መቼም ወደ ኋላ ተመልሶ ይሄ በተግባር በሚውልበት ጊዜ እንዴት አድርጎ እንደሚሰራ የታወቀ ነገር የለም። አሁን ካናዳም እንግዲህ አንዳንድ እቃዎችን ከሌሎች ሀገር ለመግዛት ፊቷን ልታዞር ትችላለች። በጣም አስቸጋሪ ነው። በአሜሪካም በካናዳም ያሉ ሰዎች፣ ማለት ከምርቱ ጋር የተገናኙ ሰዎች፣ ምርት አቅርቦት ጋር የሚሰሩ ሰዎች ቢዝነሳቸው ቢቀዘቅዝ ከስራ layoff ሊባሉ ይችላሉ። አሜሪካ ውስጥም ነው፣ ካናዳ ውስጥ ብቻ አይደለም። የአሜሪካም ዜጎች ይሄ recession ቢመጣ እዛም አለ፣ እዚህም ካናዳ ውስጥ ይመጣል። Recession ማለት ያው ድህነት ማለት ነው። እና ዶናልድ ትራምፕ በደንብ አስበውበት የሰሩ አይመስልም። ዝም ብለው ተሯሩጠው ነው ይሄን እዚህ ውሳኔ ውስጥ የገቡት። ማለትም አሜሪካ 36 ትሪሊየን የውጭ ሀገር እዳ እንዳለባት ይነገራል። ከዚህም አብዛኛው ገንዘብ የቻይና እንደሆነ ነው የሚነገረው። አሁን በካናዳ፣ በቻይና፣ በሜክሲኮ ላይ የጣሉት ታሪፍ ቀረጥ ምናልባት በሂደት ይህንን እዳ የምንከፍልበት መንገድ ነው ብለው አስበውት እንደሆነ ነው የሚነገረው። ይሄ ግን በዚህ አይነት መልኩ ብዙም አዋጭ የሚሆን አይደለም ብለው አንዳንድ ኢኮኖሚስቶች ይናገራሉ። ውድ አድማጮቼ፣ በአማርኛ የምታዳምጡ፣ ይህንን ጉዳይ በተመለከተ ቢቻል አንድ አማርኛ ተናጋሪ ኢኮኖሚስት ጋብዤ ለእናንተ በደንብ እንዲያስረዳችሁ ካናዳና አሜሪካን ምንድን ነው የሚያገናኛቸው፣ ይሄ ነገር በተግባር ቢውል ማን ነው የሚጎዳው የሚለውን የሚያስረዳን ሰው ለመጋበዝ እሞክራለሁ። ስላዳመጣችሁ አመሰግናለሁ።